አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያም፣ የፋኖ ኃይሎች በአማራ ክልል አዲስ ዘመቻ መክፈታቸውን ገለጹ። ይህ ዘመቻ ጀነራል አበባው ከውስጥም ከውጭም እየመጣን ነው እያሉን ነው ባሉ ማግስት የተከፈተ ነው። ይህ በእንዲህ እንዳለ በክልሉ ላለፉት ቀናት በድልድይ መሰበር ሳቢያ ተዘግቶ የነበረው መንገድ ሲከፈት ከ2 ዓመታት በኋላ ትምህርት ቤቶች ህጻናት ምዝገባን ጀምረዋል። ዝርዝሩ ተዘጋጅቷል። የጠቅላይ ሚኒስትር አብይ አህመድ አገዛዝ እንዲያከትም በድርጅቶች ትብብር የሚመራ ጠንካራ ትግል ለማድረግ መወሰኑ ተገለጸም። እነ አቶ ጀዋር መሐመድና ልደቱ አያሌው ሌሎችም አባላት ያሉበት ስብስብ የሽግግር ጊዜ አጀንዳ ከወዲሁ ማዘጋጀት አስፈላጊ መሆኑ የታመነበት ስብሰባ ማድረጉን አሳውቋል። ይህ የአሜሪካው ምክክር መነጋገሪያ ሆኗል። ታደምጡታላችሁም። የአሸንዳና ሻደይ የአዲስ አበባ አከባበርና የብልጽግናው መንግስት እርምጃ መነጋገሪያ ሆኗል። በድምቀት በተከበሩት በእነዚህ በዓላት የታሰሩ ሰዎች የበዓላት ፕሮግራማቸው እንዲሰረዙ የተደረጉ አካላት መኖራቸውም ታውቋል። ይህንን መረጃም በስፋት እንመለከተዋለን። ኢትዮጵያ በዓለም የሰላም እጦት ከቀዳሚዎቹ ሀገራት ተርታ ተመደበች። ዓለም አቀፉ ተቋም የብልጽግናዋ ኢትዮጵያም ከሻዕቢያዋ ኤርትራም የባሰ የሰላም እጦት ውስጥ ናት ብሏል። ሌላኛው መረጃችን ነው። እስራኤል ጠቅላይ ሚኒስትሩና የመከላከያ ሚኒስትሩ ከእዝ ማዕከል ውስጥ ሆነው የመሩት የአየር ላይ ድብደባን በየመን ሰነአ ፈጸመች። ይህንን ድብደባ የፈጸመችው ደግሞ ሀውቲዎቹ በተከለከለ ቦምብ በእስራኤል ላይ ጥቃት ማድረሳቸውን ተከትሎ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የፋኖ ኃይሎች በአማራ ክልል አዲስ ዘመቻ መክፈታቸውን ገለጹም። ይህ ዘመቻ ጀነራል አበባው ከውስጥም ከውጭም እየመጣን ነው እያሉ ነው ባሉ ማግስት የተከፈተ ነው። ይህ በእንዲህ እንዳለ በክልሉ ላለፉት ቀናት በድልድይ መሰበር ሳቢያ ተዘግቶ የነበረው መንገድ ሲከፈት ከ2 ዓመታት በኋላ ትምህርት ቤቶችም የህፃናት ምዝገባን ጀምሯል። የብልጽግናው መንግስት በዚህ ሰፊ ክልል አስቸኳይ የጊዜ አዋጅ አውጆ ያስጀመረው ጦርነት ከ2 ዓመታት በኋላም ባልታወጀ አዋጅ እንደቀጠለ ይገኛል። ሰሞንኛዎቹ የመከላከያ ሰራዊቱ መግለጫዎችም ደመሰስን፣ ገደልን፣ አቆሰልን የሚሉ ነበሩ። የክልሉ ሰራዊት ስምሪት በበላይነት የሚመሩት ጀነራል አበባው ታደሰ ደግሞ ወለጋ ላይ ሆነውም ቢሆን ከውስጥም ከውጭም ጠላቶቻችን እየመጣን ነው እያሉን ነው ሲሉ ገልጾ እኛም ተዘጋጅተን እየጠበቅን ነው የሚል ማብራሪያ ማቅረባቸውም አይዘነጋም። የፋኖ ኃይሎች ዛሬ ይፋ ያደረጉት ደግሞ አዲስ ዘመቻ ነው። የሰማዕታት ዘመቻ የሚል ስያሜ የተሰጡት ይህንን ውጊያም በዋናነት እያከናወኑ እንደሚገኙ የገለጹት ደግሞ በጎጃም ቀጠና ነው። ከቢቸና ቢቡኝ፣ ድጎ ጽዮን፣ ከረቡ ገበያ ቆያ አካባቢዎች ድረስ በሚደረጉና የፋኖ ኃይሎችም ወደ ከተሞች ጭምር በመግባት በከፈቷቸው ጥቃቶችም ሰብአዊ ጉዳቶች አጋጥመዋል። የፋኖ አመራሩ አስረስ ማረ ካምፕና ምሽግን በመስበር በርካታ የጦር መሳሪያ ከመገኘቱ ባሻገር ጥቂት የማይባል የመንግስት ኃይልን ደምስሰናል ሲሉ ገልጸውም በርከት ያለ ፖሊስና ሚሊሻ አባልም እጁን በመስጠት ህይወቱን ማትረፍ ችሏል ሲሉ አብራርቷል። በክልሉ በመንግስት ኃይሎች በኩል የሚታወጁ የጽንፈኛው መገኛዎችን የማጽዳት የሚል ዓላማ ያላቸው ዘመቻዎች፣ የፋኖ ኃይሎች ደግሞ በፊናቸው የተለያየ ስያሜ የሚሰጧቸው ዘመቻዎች ከፍ ያለው ጉዳትን እያስከተሉ የቀጠሉት በሁለቱም ወገን ባሉ ኢትዮጵያውያንና በሰላማዊ ነዋሪዎች ላይ ነው። የክልሉ ጦርነት ከሚያስከትለው መሰል ሰብአዊ ጉዳት ባሻገር የመሰረተ ልማት አገልግሎቶች ላይ ከፍተኛ መስተጓጎልንም እየፈጠረ የቀጠለ ነው። ዘግቶ ማስራብን እንደ ጦርነት ስልት የሚጠቀመው የብልጽግናው አገዛዝ ጎጃምን ከወሎ የሚያገናኘውን አውራ መንገድን ለ6 ወራት፣ አዲስ አበባን ከባህር ዳር በሞጣ በኩል የሚያገናኘውን አውራ መንገድ ደግሞ ወደ 2 ወር ለተጠጋ ጊዜ እንደዘጋቸው መሆኑ ይታወቃል። በዚህ ላይ ደግሞ ባለፉት ቀናት ከባህር ዳር አዲስ አበባ በደብረ ማርቆስ በኩል ያለው መንገድ በተፈጥሯዊ አደጋ የድልድይ መሰበርን አስከትሎም ከፍ ያለ ችግርም ተከስቶ መሰንበቱን መዘገባችን ይታወሳል። አሁን ይህ ድልድይ ጊዜያዊ ጥገና ተደርጎለት ከረጅም ቀናት በኋላ መከፈቱ ነው የተሰማው። በሌላ በኩል በክልሉ ከ2 ዓመት በተሻገረው ጦርነት ለ2 ዓመታት ከ4.5 ሚሊዮን በላይ ተማሪዎች ከትምህርት ቤቶች ተለይተው ቆይተዋል። በርካታ ትምህርት ቤቶች ወታደራዊ ካምፕ ሆነው ውድመት አጋጥሟቸዋል። ጥቂት የማይባሉት ደግሞ በድሮን ተደብድቧል። እንዲያም ሆኖ በአዲሱ ዓመት በሚሊዮኖች ወደ ትምህርት ገበታ ይመለሱ ዘንድ የህፃናት ምዝገባ በተለያዩ ቦታዎች ተጀምሯል። የፋኖ ኃይሎችም ትምህርት ቤቶቹ ከወታደራዊ ካምፕነትና የፖለቲካ ዓላማ ማስፈጸሚያነት ነጻ እስከሆኑ ድረስ የትምህርት መርሃ ግብራቸውን እንዲጀምሩ ዝግጁ ስለመሆናቸውና ትብብር እንደሚያደርጉ አብዛኞቹ አደረጃጀቶች በሰሞንኛ መግለጫዎቻቸው አረጋግጧል። ጉዳዩ አሳዛኝና አሳሳቢ የሚሆነው የብልጽግናው አገዛዝ እነዚህን ወደ ናፈቁት የትምህርት ቤት ቅጥር ግቢ የተመለሱትን ህጻናትን ሁነት ለፖለቲካዊ ዓላማም አሊያም የድል አድርግ ያለው ፕሮፓጋንዳ መጠቀሚያ ካደረገው እንጂም የተማሪዎቹ መመለስ አስደሳችም ተገቢም ነው የሚለው ግን ብዙዎችን የሚያስማማ ይመስላል። የጠቅላይ ሚኒስትር አብይ አህመድ አገዛዝ እንዲያከትም በድርጅቶች ትብብር የሚመራ ጠንካራ ትግል ለማድረግ መወሰኑ ተገለጸም። እነ አቶ ጃዋር መሐመድ፣ ልደቱ አያሌውና ሌሎችም አባላት ያሉበት ስብስብ የሽግግር ጊዜ አጀንዳ ከወዲሁ ማዘጋጀት አስፈላጊ መሆኑ የታመነበት ስብሰባ ማድረጉን አሳውቋል። ይህ የአሜሪካው ምክክር መነጋገሪያ ሆኗል። በእርግጥም አንድ መድረክ ላይ ቀርቦ መነጋገር ቀርቶ መታየት በማይችሉበት ደረጃ እንዲበታተኑ ሆኗል የተባሉት የብልጽግናው ተቃዋሚ ኃይሎች ከቅርብ ጊዜ ወዲህ መሰባሰብ ጀምሯል። በበየነ መረብ የተደረጉት እንቅስቃሴዎችን ተከትሎ ጉዳዩን ወደ ፓርላማ የወሰዱት ጠቅላይ ሚኒስትር አብይ አህመድ መደመርን በተግባር አሳዩን የሚለውን በስላቅ አንስተው ደግነቱ አየር ላይ ብቻ ናቸው ሲሉም የብልጽግናው ተላላኪዎቻቸውን አጽናንተው ነበር። አሁን አየር ላይ ናቸው የተባሉት ውስጥ የተወሰኑትም ቢሆን በአካል ተገናኝተው የመከሩበት መድረክን አከናውኗል። የሀገርና የህልውና ተቆርቋሪዎች ስብስብ የሚል ስያሜ የሰጡትም ሲሆን በትናንቱ በዚህ የመጀመሪያ መድረክ ላይ የተላለፉ ውሳኔዎችንም ይፋ አድርጓል። የመጀመሪያው የሀገርና ሕዝብ ህልውና አደጋን ለመቀልበስ የተባበረ ትግል ማድረግ አስፈላጊነት የሚል ነው። በአሁኑ ወቅት በሀገራችን በስልጣን ላይ ያለው አገዛዝ በየትኛውም የህብረተሰብ ክፍል የማይወከል የጠቅላይ ሚኒስትር አብይ አህመድና የጥቂት አጫፋሪዎቻቸው አገዛዝ መሆኑን ተስማምተናል የሚለውም ይከተላል። በሀገራችን አገዛዝ እንዲያከትም፣ ጦርነት እንዲቆምና ለህልውናችን ዋስትና የሚሆን ዘላቂ ሰላምን ለማስፈን የሚያስችል በጠራ አጀንዳና በድርጅቶች ትብብር የሚመራ ጠንካራ ትግል ማካሄድ አማራጭ የሌለው ወቅታዊና ብቸኛ መፍትሄ ስለመሆኑ ከመግባባት ላይ ስለመደረሱም በደረሰን መግለጫ ላይ ተመላክቷል። ከተለያየ የታሪክ መረዳትና ግንዛቤ የወቅቱን አገዛዝ ባህሪና ማንነት በተለያየ መንገድ ከመበየን፣ ከርዕዮተ ዓለምና ከተለያዩ የፖለቲካ አጀንዳዎች ልዩነት፣ ከትግል ስልት ልዩነትና ከወንጀል ተጠያቂነት ጋር የተያያዙ ለትብብር እንቅፋት የሆኑ ጉዳዮች መኖራቸው ታምኖበታል። ነገር ግን የገጠመንን የህልውና አደጋ መሻገር ከቻልን በኋላ ከፊሎቹ ልዩነቶችን በውይይትና በድርድር፣ አንዳንዶቹን በሽግግር ጊዜ ፍትህ፣ ቀሪዎቹን በህዝበ ውሳኔና በዲሞክራሲያዊ የምርጫ ሂደት መፍታት የሚቻሉና ለትብብር ትግል ፈጽሞ እንቅፋት ሊሆኑ የማይገባቸው መሆኑ ላይ ስምምነት ተደርሷል ሲልም ይቀጥላል። እናም የጋራ የህልውና አጀንዳችንን መሰረት ባደረገ መለስተኛ የትግል ፍኖተ ካርታ ቀርጾም ሁሉን አቀፍ ትብብር ፈጥሮ መታገል ምትክ የለሽ መፍትሄ መሆኑ ታምኖበታልም ብሏል። የሰላማዊ ትግል የሚያራምዱና የትጥቅ ትግል የሚያካሂዱ የፖለቲካ ኃይሎች የየራሳቸው የትግል ስልት ልዩነትና ምርጫ ተከትለው በተናጥል የሚያካሂዱት ትግል መኖሩ እንደተጠበቀ ሆኖም የሀገሪቱንና የህዝቡን ህልውና በሚመለከቱ የጋራ ጉዳዮች ዙሪያ ግን የጋራ ኃላፊነት በመውሰድና እርስ በርስ በማይደነቃቀፍ አግባብ መታገል እንዳለባቸውም ያነሳል። የአሁኑ አገዛዝ በህዝብ ላይ ጠንካራ ትግል ብቻ ሳይሆን በራሱ ውስጣዊ ቅራኔ በማናቸውም ባልተጠበቀ ጊዜ የመፈራረስ አደጋ ሊያጋጥመው የሚችል በመሆኑ በሰላማዊ ህዝባዊ እምቢተኝነት ትግል አገዛዙን በአጭር ጊዜ ለማሸነፍ ከምናደርገው ጥረትና ዝግጅት ጎን ለጎን ከአገዛዙ ውድቀት ማግስት የሀገሪቱንና የህዝቡን ህልውና በአስተማማኝ ሁኔታ ማስቀጠል የሚያስችል የሽግግር ጊዜ አጀንዳም ከወዲሁ ማዘጋጀት አስፈላጊ መሆኑ ታምኖበታልም ነው ያለው መግለጫው። ይህ ጅምር ስብሰባ መሆኑን በማንሳትም በቀጣይነትም ሌሎች በሀገሪቱ ጉዳይ ላይ የሚመለከታቸው አካላትን ሁሉ ያካተተ እንደሚሆንና በአጭር ጊዜም ወደ ተደራጀ አካልነት እንደሚሸጋገር፣ ለዚህም አምስት አባላት የሚገኙበት ጊዜያዊ አስተባባሪ ኮሚቴ መቋቋሙን አሳውቋል። እናም ሁሉም የሀገሪቱ የፖለቲካ ኃይሎች ከየትኛውም ልዩነታችሁ በላይ ለጋራ ህልውና ጉዳያችን ቅድሚያ ትኩረት ሰጥታችሁ እንድትደግፉን፣ ዓለም አቀፉ ማህበረሰብም ለዚህ ወንጀለኛ ሲሉ ለገለጹት አገዛዝ ድጋፉን እንዲያቆምም እንጠይቃለን ብለዋል በመግለጫቸው። የመከላከያ ሰራዊቱን ጨምሮ የሀገሪቱ የጸጥታ ኃይልም የአገዛዙ የስልጣን ማስጠበቂያ መሳሪያ መሆኑ ተገቢ፣ ቀጣይና አዋጭ እንዳልሆነ ከወዲሁ በመገንዘብ አሰላለፉን ከኢትዮጵያ ሕዝብ ጥቅምና ደህንነት ጋር እንዲያደርግ ጥሪ እናቀርባለን ብለዋል። የአሸንዳና ሻደይ የአዲስ አበባ አከባበርና የብልጽግናው መንግስት እርምጃ መነጋገሪያ ሆኗል። በድምቀት በተከበሩት በእነዚህ በዓላት የታሰሩ ሰዎች የበዓል ፕሮግራማቸውን እንዲሰርዙ የተደረጉ አካላት መኖራቸውም ታውቋል። አሸንዳ፣ ሻደይ፣ አሸንድዬ፣ ሶለልና እንግጫ ነቀላ ወዘተ በሚል ስያሜም በተለይም ደግሞ በትግራይና በአማራ ክልሎች የሚከበሩትና ልጃገረድ ሴቶች በአመዛኙ በአደባባይ የሚያደምቋቸው እነዚህ በዓላት ባለፉት ቀናት በተለያዩ የሀገሪቱ አካባቢዎች በድምቀት ነው የተከበሩት።
ይህ ደማቅ አከባበር በአዲስ አበባ ጭምርም የነበረ ነው። እነዚህን የበዓሉን ባለቤቶችን ለምን አትገነጠሉልንም ሲሉ የሚታወሱት የከተማዋ ከንቲባ ወይዘሮ አዳነች አቤቤም የአሸንዳ በዓልን ከተወሰኑ ሴቶች ጋር ማክበራቸውን የሚገልጽ ቪዲዮ አጋርተው ነበርም። እንዲያም ሆኖ እንደ አሸንዳና ሻደይ ያለው በዓላት በድምቀት በርዕሰ መዲኗ መከበር የብልጽግናው መንግስትና የከተማዋ አስተዳደርን እምብዛም የሚያስደስተው አይመስልም። ለዚህ ማሳያው ደግሞ እስር የተፈጸመባቸው ሴቶች፣ ፕሮግራማችሁን ሰርዞ የተባሉ ሆቴሎች፣ የጭፈራ ሙዚቃ እንዳይከፍቱ የታገዱ ላውንጆች መኖራቸው ነው። ኢትዮ ፎረም ከምንጮቹ ያረጋገጠውም ይህ በአንዳንድ አካባቢዎች መፈጸሙን ነው። በእርግጥ ጉዳዩን በተመለከተ በማህበራዊ ሚዲያ የተሰራጩ የቪዲዮ ማስረጃዎችም ይህንን የሚያመላክቱ ናቸው።
ሻደይ አታከብሩም ተብለን ከቦሌ የት ነበር እንትን ኬኬር ህንጻ ተባረን ወደ ኔክሰስ መጣን። ኔክሰስም አይሆንም ተብለናል። በቃ በፖሊሶች ምናምን ተባረናል።
የት እንሂድ?
የት እናክብር? ይሄ ሁሉ ሰው ይኸው ተባሮ ነው ያለው በፖሊስ እና በቃ የት እናክብር? ጌታ ነው። ይሄ ሁሉ ሰው ምን አድርጉ ነው የምትሉት? የት እናክብር?
ጉዳዩን በተመለከተ አንድ ስማቸው እንዲገለጽ ያልፈለጉ የላውንጅ ባለቤት ትናንት የጸጥታ አካላት ከበላይ የመጣ ትዕዛዝ ነው በሚል በዓላቱን የሚያደምቁ የጭፈራ ሙዚቃዎች እንዳይከፈቱ ማስጠንቀቂያ እንዳደረሷቸው ገልጿል። ሌላ ምንጭ ደግሞ አንድ አመራር የነበረውን አከባበር ተመልክተው በጸጥታ ኃይሎች ታጅበው ወደ ሆቴላችን መጥተው አበዛችሁት የሚል ማስጠንቀቂያ አስተላልፈው እንዲቋረጥ አድርገው ሄደዋል ሲሉ ገልጿል። ሴቶቹ በተለያዩ ስፍራዎች በዓሉን ማክበራቸውን፣ ይሁን እንጂ እንደ መስቀል አደባባይ፣ ቦሌና ሌሎችም የተወሰኑ ስፍራዎች ላይ ጨምሮ ግን ሲከለከሉ የታዩባቸው አጋጣሚዎች እንዳሉ በማከል በተለያዩ የከተማው አካባቢዎች እየታፈሱ እየተጫኑ የተወሰዱ ሴቶች ሳይቀር መኖራቸውን የሚገልጹ ሌላ ምንጭ ደግሞም ትናንት ሌሊት ንፋስ ስልክ 67 አደባባይ አካባቢም በርካታ ሴቶች በጸጥታ አካላት ጭምር በጋራ ታግተው መታየታቸውን ገልጿል። በከተማዋ መሰል ወከባ የተፈጸመባቸው የተወሰኑ ሰዎችን የሻዕቢያና የወያኔ ተላላኪዎች እንደዚሁም የጽንፈኛው ደጋፊዎች በሚል ይነግሯቸው እንደነበር ምን የተሰማው። የሰብአዊ መብት ተሟጋች ተቋማት አመራር በመሆን የሚታወቁት ያሬድ ኃይለማርያም በአዲስ አበባ የአሸንዳ በዓል ለማክበር የተሰባሰቡ ወጣት ሴቶችን እያዋከቡና እግር በእግር እየተከታተሉ በየሆቴሉ የተዘጋጁ የበዓል ፕሮግራሞችን በፖሊስ ማስቆም የአገዛዝ ስርዓቱ የሚገኝበትን የፍርሃት ቆፈን ደረጃ ማሳያ ከመሆን ባለፈም ዓይን ያወጣ መድሎነት ነው ሲሉ ገልጿል። አክለውም እንዲህ ያለ በማህበረሰብ ውስጥ አላስፈላጊ የሆነ ክፍፍልን ከመፍጠር ባለፈም የአገዛዝ ስርዓቱን የአስተዳደር ክሽፈት ያሳያል ብሏል። ከሰሞኑ የአሸንዳ እንግዶችን ያስተናገዱት ወይዘሮ አዳነች ከዚህ በፊት በከተማ የአሸንዳ ጭፈራዎች እንዳይደረጉ በአስተዳደራቸው በኩል ማስከልከላቸው፣ በሚሊኒየም አዳራሽ የተዘጋጀ መርሃ ግብር ላይ አስተባባሪዎችና የተወሰኑ ተሳታፊዎችን ማሳሰራቸው የሚታወስ ነው። በእርግጥ በበዓላት ብቻ ሳይሆን አስቀድሞም ፈቅደን ብናኖራቸው ጨፈሩብን ሲሉ የትግራይ ተወላጆችን የሚገልጹበትን ንግግር ነው ብልጽግናዎች ሲያደርጉ የሚታወቁት። ከዚህ ጋር በተያያዘ ብዙዎች የሚያስታውሱት ግን አቶ ጌታቸው ረዳ በመቀለ በነበሩበት ወቅት የሰጡትን ምላሽ ነው።
የትግራይ ተወላጆችን ፈቅደን ብናኖራቸው ጁንታው አሸነፈ ብለው ሲጨፍሩ ያድራሉ። ገና ይጨፍራሉ። ምክንያቱም more ስለሚያሸንፍ፣ እነሱ ጁንታ የሚሉት የትግራይ ህዝብ ስለሚያሸንፍ ምንም ጥርጣሬ የለውም። So በዚህ የሚጨፍር ሰው ካለ ይጨፍራል ገና። ግን ጉዳዩ የመጨፈር ያለመጨፈር ጉዳይ አይደለም። እነዚህ ሰዎች ኢትዮጵያዊነትን በምንድን ነው የሚመዝኑት? ሰው ያሳስበኛል። ከሚሊዮን በላይ የትግራይ ተወላጅ፣ ሌላው ስለ አማራ አልጨነቅም አልልሽም። ስለ አማራ እጨነቃለሁ፣ ስለ ኦሮሞ እጨነቃለሁ። ግን የሚጨነቅለት አመራር አለው። በዛ ደረጃ over invest አላደርግም በዚህ ጉዳይ ላይ። መልካም ምኞቴን ብቻ ነው መግለጽ የምችለው። ቢያንስ ቢያንስ ከ1.4.5 ሚሊዮን አካባቢ በላይ የትግራይ ተወላጅ አለ። ታትሮ ለፍቶ መኖር የሚፈልግ፣ በማንነቱ ምክንያት የነ አብይ አህመድ አሽከሮች እንደፈለጉ የሚያሳድዱት፣ እንደፈለጉ የሚያሰቃዩት ህዝብ እንዲኖር አልፈቅድም።
ኢትዮጵያ በዓለም የሰላም እጦት ከቀዳሚዎቹ ሀገራት ተርታ ተመደበች። ዓለም አቀፉ ተቋም የብልጽግናዋ ኢትዮጵያ ከሻዕቢያዋ ኤርትራም የባሰ የሰላም እጦት ውስጥ ናት ብሏል። የብልጽግናው አለቆች የምትታገቱ ኢትዮጵያውያን ሆይ፣ የቆሰላችሁ፣ የተዘረፋችሁ፣ ጦር መሳሪያን በየዕለቱ የሚተኮስባችሁ ኢትዮጵያውያን ሰላም ናችሁ፣ ችግሩ ያለው ከአእምሯችሁ ውስጥ ነው ሲሉ ነው የከረሙት።
አሁን ኢትዮጵያ ያለችበት የሰላም ሁኔታ ባለፉት 7 ዓመታት ይቅርና ባለፈው ወር ከነበረችውም በእጅጉ የተሻለ የሰላም ሁኔታ ነው።
አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም።
ማህበራዊ ሚዲያና በአሉታዊ ሚዲያ ላይ ያለው ካልሆነ በስተቀር ተጨባጭ እውነታው ሲታይ በኢትዮጵያ ከጎረቤታችንም ሳይሆን ከየትኛውም አካባቢ የተሻለ ሰላም።
የዜጎች ሰቆቃ ደግሞ የሚታወቅ ነው። ወዲህ ደግሞ የአሜሪካ ከፍተኛ ባለስልጣናት ጭምር በሰላም እጦት በዓለም እንደ ምሳሌ ሲጠሩ የሚሰሙት ኢራቅ ባግዳድና ኢትዮጵያን ነው።
The president has been very clear that he is going to take the action necessary to secure the city of Washington for the people who live here, for all the American people and all who visit here. It's our capital city. It is more violent than Baghdad. It is more violent than parts of Ethiopia, parts of many of the most dangerous places in the world. It's
ይህን የአሜሪካ ሹማምንትን ግምገማ ለማስተባበል የብልጽግናው ደጋፊዎች ካደረጉት ሰሞንኛ ዘመቻ ባሻገርም የአዲስ አበባ ፋውንቴንና አምፖሎችን እንዲጎበኙ የተደረጉ አንዳንድ የውጭ ሀገር እንግዶችን ደግሞ አገዛዙ በሚዲያዎቹ እያስወጣም ተአምር ላይ ናችሁ ተባል ሲል ሰንብቷል። የሀገሪቱ አብዛኛው ሕዝብ ደግሞም 7 የሰላም እጦት፣ ኑሮ ውድነትና ኢኮኖሚያዊ ድቀት ዘመናትን በታምር አልፏል። የሆነ ሆኖ ዛሬ ዓለም አቀፉ ተቋም Global Peace Index ያወጣው ሪፖርት የዓለም አቀፍ የመገናኛ ብዙሃን አጀንዳ ነው። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታን በመገምገም በደረጃ የሚያስቀምጠው Global Peace Index ባወጣው የ2025 ዓመታዊ የሀገራት የሰላም ሁኔታ አመላካች ደረጃም የብልጽግናዋ ኢትዮጵያ ከ163 ምርመራ ከተደረገባቸው ሀገራት መካከል 138ኛ ደረጃ ላይ ተቀምጣለች። ዝቅተኛ ሰላም ያለባት ሀገርም ናት ተብላለች። ኤርትራም ዝቅተኛ የሰላም ሁኔታ ካለባቸው ሀገራት ተርታ የተመደበች ቢሆንም ከኢትዮጵያ ግን የተሻለች ናት ተብሏል። ከኢትዮጵያ በ6 ደረጃ በአንጻራዊነት የተሻለ ሰላም አለባት ተብላ 132ኛ ደረጃ ላይ በመቀመጥ 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይም የእርስ በርስ ግጭት፣ መንግስታዊ የሀገር ውስጥ የፖለቲካ ሽብር የሚሉ መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመላክቷል። የብልጽግናዋ ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው ሌሎች መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት ሲሆን ከ5.4 በማስመዝገብም ግንኙነቷ ደካማ እንደሆነ ገልጿል። ፊልድ ማርሻሉን ጨምሮ የከበበን ወዳጅ ነው ሲሉ፣ ጠቅላይ ሚኒስትሩ ደግሞ አንድም ጥይት ወደ ጎረቤት ተኩሰን አናውቅም እንደሚሉ ግን ይታወቃል። ሪፖርቱ ግን ቀጥሎ በፖለቲካ አለመረጋጋት ከሚሰጠው 5 ነጥብ 4.25ቱን በማስመዝገብ ያልተረጋጋ ፖለቲካ ያለባት ናት ብሏታል። በፈረንጆቹ 2025 እና 26 ግጭት ዓለማችን ልታስተናግድ ትችላለች ብሎ በትንበያ ካስቀመጣቸው መካከል በኢትዮጵያና ኤርትራ መካከል ይከሰታል ያለው ጦርነትም ተጠቅሷል። በሁለቱ ሀገራት መካከል አሁን ያለው ውጥረት የጦርነት መንስኤ ሊሆን እንደሚችልም ጠቁሟል። የዓለም ሀገራት የሰላም ሁኔታ ከመቼውም ጊዜ በላይ አሽቆልቁሏል ያለው የተቋሙ የ2025 ዓመታዊ ሪፖርት በ59 የዓለማችን ሀገራት ውስጥ መጠናቸው ይለያይ እንጂም ግጭቶች አሉ ሲልም ጠቁሟል። በተቋሙ የ2025 ዓመታዊ ሪፖርት አይስላንድ ከዓለማችን ሀገራት አንደኛ ደረጃ ላይ በመቀመጥ ሰላማዊ ስትባል፣ አየርላንድና ኒውዚላንድ ደግሞ ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። እስራኤል በየመን ዋና ከተማ ሰነአ የአየር ድብደባ ፈጸመች። ሀውቲዎቹ ደግሞ በተከለከለ ክላስተር ቦምብ በእስራኤል ላይ ጥቃት አድርሷል። እነዚህ ኃይሎች ባሳለፍነው አረብ ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎ ነው እስራኤል በየመን ዋና ከተማ ሰነአ የአየር ድብደባዎችን ያደረሰችው። የእስራኤል ጥቃት ኢላማ ያደረገው የፕሬዝደንቱ ቤተ መንግስት፣ የነዳጅ ዲፖና የኃይል ማከፋፈያዎች የሚገኝበት ወታደራዊ ካምፕ ነው ተብሏል። የሁቲ ባለስልጣናት 6 ሰዎች መገደላቸውንና በትንሹ 86 ሰዎች መቁሰላቸውን ይፋ አድርጓል። የእስራኤል ጦር እንዳለው በኢራን የሚደገፉ የሚላቸው ሁቲዎችም በእስራኤል ላይ የተከለከሉ ቦምቦችን ሲጠቀሙ ይህ የመጀመሪያቸው መሆኑን የሀገር ውስጥ የመገናኛ ብዙሃን ዘግቧል። የእስራኤል መከላከያም ከየመን የተወነጨፉት ሚሳኤሎች ለምን ማክሸፍ እንዳልቻለ ምርመራ እያደረገ ሲሆን ሚሳኤሎቹ የያዟቸው ቦምቦች ከ100 በላይ ሀገራት የተከለከሉ ናቸው ተብሏል። እስራኤል በሰነአ ላይ የወሰደችው የአጸፋ እርምጃም ጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ እስራኤል ካትስ በበላይነት የመሩ ሲሆን የእስራኤል መንግስት ጠቅላይ ሚኒስትሩ በቴልአቪቭ በሚገኘው የእዝ ማዕከል ሆነው የሚያሳይ ፎቶግራፍም አሰራጭቷል። ጠቅላይ ሚኒስትሩ ጥቃቱ ከተፈጸመ በኋላም የሚያጠቃንን ሁሉ መልሰን እናጠቃለን፣ እኛን ለማጥቃት ያቀደ ሁሉ እናጠቃዋለን፣ መላው ቀጠና የእስራኤልን መንግስት አቅምና ቁርጠኝነት እየተማረ ነው ብዬ አምናለሁ ብለዋል። ባሳለፍነው አረብ ሁቲዎቹ ወደ እስራኤል የተኮሷቸው ቦምቦችን የእስራኤል ጦር ማክሸፍ አለመቻሉ እያነጋገረ ሲሆን እነዚህ ቦምቦች ኢላማ ባደረጉበት ስፍራ ላይ እንዲፈነዱ የታቀዱ ቢሆንም ከፍተኛ መጠን ያላቸው ግን መጀመሪያ ላይ ሳይፈነዱ ቀርተዋል።
ይህ ሊሆን የሚችለው በተለይ እርጥብ ወይንም ለስላሳ መሬት ላይ በማረፋቸው ሊሆን እንደሚችልም ተገልጿል። ከዛ በኋላ ሲነሱ ወይንም ሲረገጡ ሊፈነዱና ሰዎችን ሊገድሉ እንደሚችሉ ግን ይጠበቃል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።